በወለጋ በኩል የሚታረደው ወንድም እህት ያንተ ነው። እናትና አባት ያንተ ነው። ስጋ ዘመድህ እንደሆነ ግን ማሰብ መቻል አለብህ። ስለዚህ ተነስተህ ጦርነት አንሳ እያልኩ አይደለም። ሊሰማህ ግድ ይላል። አመራር ራሱ እኛ ላይ ማለት ነው ወደኛ አፈሙዝ ከማዞር፣ ለኛ ጦር ከማዞር፣ ለኛ እርሳስ ከማሰብ መጀመሪያኛ በብዕር ከሆነ በብዕር፣ በእርሳስ ከሆነ ሌላ ጉዳይ። እነሱ በእርሳስ እንገባለን በእርሳስ እንወጣለን እንዳሉ በብዕር እንደገቡ በእርሳስ ወጡ ማለት ነው። ጠቅላይ ሚኒስትር መለስ ዜናዊ የተናገሩ ነበር ማለት ነው። ስለዚህ ምንድን ነው የሚያስተኛ? ዱዓ ነው እያልክ ቢራህን አቅፈህ ጫትህን አግብተህ ቁጭ ከምትል ተነስ፣ ወገንህ እያለቀ ነው። አቤቱታ ማቅረብ ያለብን ለመንግስት አቤቱታችን እናቅርብ። የኛ የአማራ ህዝብ የሚያልቀው ፍትህ ማግኘት ካለብን አለብን። ውጭ ያሉት ወንድም እህቶቻችን አይደለም። እነሱ እኮ ቅጥር ቤት ሆነው እኮ ነው ያን ያክል መስዋዕት ነው የአማራ ህዝብ አለቅን አለቅን የሚሉት። አንተ ግን ቁጭ ብለህ ዝም ትላለህ። ጁንታ ሲመጣ አሚን ብለህ ትቀበላለህ። ቤት ያለ ይሄንንም ደግሞ ላሽቃባጥ ይቻላል። አማራ ሲመጣ አማራ ብለህ ትቀበላለህ። ወይ ቀብርህ ነገ ጠዋት እኮ ሁላችንም ሟች ነን። ማን እንደሚቀድም ግን ፈጣሪ ብቻ ነው የሚያውቀውና ማለት ነው ስለሚያውቅ እኛ ሙስሊም ክርስቲያኖች አንድ ሆነን ተነስተን፣ አንተ ግን ሃይማኖት ትከፍላለህ ቁጭ ብለህ፣ አንተ ግን ብሔር ትከፍላለህ። እኛ እንዋደዳለን። ሙስሊም ክርስቲያኑ ነን፣ አንድ ነን። የኔ ገረመኝ አንድ ነገር ብቻ፣ እሷ የቄስ ልጅ እኔ የቃልቻ አይከፍለንም። የወለጋው ደማችን ግን እስካሁን ድረስ አይደርቅም። ነገ ጧት ደግሞ እነ ሽመልስ እንደነንትና ተደራድረን፣ እነ ጆሃር መሐመድ እንደነንትና ተደራድረን ሰላም እንሆናለን ድንበራችን አስከብረን ብለው ከሆነ ድንበር ሌላ ጉዳይ ነው። የወገናችን ደም አሁንም ቢሆን ሌላ ጉዳይ ነው። ጥያቄያችን መጀመሪያ ወገናችን አይለቅም። ወገኖቻችን ዳግም የምደግመው ይምጡልን። ከዛ በኋላ የድንበር ጉዳይ መንግስት ከፈቀደልን ሁለት አካሎች በቂ ነው። የምንወዳቸው ወንድሞቻችን አማራ ልዩ ኃይልና እኛ ፋኖች በቂ ነው። ግድ የለም ያኔ የድሮ ወንድ አንበሳ ነበር ይባላል። የዛሬ ወንድ ግን ኮሳሳ ሆነ ምን ይሻላል የሚባለው ተረት ሸኔ ላይ ነው፣ ፋኖ ላይ ነው፣ አማራ ወጣት ላይ ነው። እሱም በጋራ እናየዋለን። ሙያ በልብ ግን መንግስት ይሄን ነገር ዝም ከሚል ፍትህ ይስጠን። እናቴ አባቴ እህቴ ወንድሜ ተገለው እኔ ቆስዬ መንግስት ቢደርስልኝ ምን ይባላል? ዝም ያለው ዘመድ ቁሞ የሳት አጥር ሞተ ቢሉት መጣ አልቅሶ ሊቀብር ይላል ያገሬ ሰው። ይሄ ለእኔ መልስ አይሆነኝም። ይሄ ለአማራ ፋኖ አይደል ለኢትዮጵያ ፋኖ መልስ አይሆነንም። መልሳችን ቶሎ ለደረሰልን ብቻ።